ብስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን ሰላቱ ሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተወደዳችሁ ተመልካቾቻችን ዛሬ ከእድሜ አንጋፋው አቶ ባህሩ አብዶ ጋር እንገኛለን። የአቶ ባህሩ አብዶ የህይወት ገጽ ልንቃኝ ነው። አቶ ባህሩ በጣም ብዙ ነገር ያደረጉ ናቸው። እዚህ አካባቢ ግን ራሳቸውን በደንብ ያስተዋውቁልናል። በመስታወት ስራ ላይ ትልቅ አስተዋጽኦ ያበረከቱ ሰው ናቸው። ስራ ላይ አስተዋጽኦ ሲባል መስታወት ስራን በብዙ በማስተዋወቁ ረገድ ትልቅ ስራ ሰርተዋል። እንግዲህ እሳቸው በከፊል ይነግሩናል። ከፊሉን ከሌሎች እንግዶቻችን ጋር እንቆያለን። እንደምን አሉ?
ደህና ነኝ።
ጤና እንዴት ነው?
ፈያ ነው። ጥሩ ነው።
የት ተወለዱ? አዲስ አበባ ወይስ ደግሞ አገር ቤት?
አገር ቤት።
የት?
ውሾ።
ውሾ። መቼ ጊዜውን ያስታውሱታል?
አላስታውስም።
አያስታውሱትም። አሁን 90 ዓመት ይሆኖታል?
ይጠጋል።
90 ይጠጋሉ።
አዎ።
ጣሊያን ገብቷል ወይስ ወጥቷል?
ሲወጣ።
እርሶ ሲወጣ ነው የተወለዱት። 1933 ነው የወጣው ጣሊያን።
እንደዛ።
የዛኔ ነው የተወለዱት። በስንት ዓመቱ አዲስ አበባ መጡ?
ኧረ አላውቅም። አንተ አዎ።
ሲመጡም አያውቁም። ቤተሰቦቹ ይዘውት መጡ?
አዎ፣ አባቴ።
አባቱ ይዞት መጡ። እናቱ
እናቱ ሞታበት ልጄን ለማንም አልተውም ብሎ ይዞ ይመጣ።
ሲመጡ ጡት እየጠቡ የነበረበት ዘመን ነው? ጡጦ እየጠቡ የነበረበት ዘመን ነው ወይስ እናቱ እዛው ናቸው አልመጡም?
የማ?
የእርስዎ እናት።
የኔ እናት
አልመጡም? ከአባቶ ጋር አብራችሁ አልመጣም?
አልመጣን።
ትንሽ ነፍስ አያውቁማ ሲመጡ።
አለየውም። አዎ።
ምንም አያውቁም።
አዎ።
የት አደጉ? የት ተማሩ ትምህርት?
ያደግኩት ይኸው እዚሁ መካኒሳ ነው።
መካኒሳ።
ትምህርት ደግሞ የጀመርኩት ስብስቴ ነጋሲ።
ስብስቴ ነጋሲ። እሺ፣ እስከ ስንት ተማሩ?
ውይ አላውቅም። አላውቅም።
እስከ 6 7?
6 ያው ይሆናል።
ከዚያ ወዴት ወደ ስራ ገቡ?
በኋላ እያደግኩ እየመጣው ስራ ገባው ጣሊያኖች ጋር።
ምን ስራ ጀመሩ?
የጀመርኩት አሽከርነት።
ምን ነበር የዛኔ አሽከርነት ሲባል?
መላላክ።
መላላክ። እሺ።
አዎ።
እሺ።
መላላክ ነበር። በኋላ ስል ስል ትንሽ ትንሽ ጣሊያንኛ መስማት ጀመርኩ።
Okay።
በቃ።
ስንት ይከፈሉት ነበር ደሞዝ?
4 ብር ከ50።
4 ብር ከ50።
የዛን ጊዜ።
ብዙ ነው አይደል?
እንዴታ!
በ4 ብር ከ50 ምን ይደረግበታል?
ማአት ነገር ምን ምን አይቀርም።
ለምሳሌ ጤፍ ይገዛል።
ምን?
ጤፍ ስንት ነበር የዛኔ ይታውቁታል?
ኧረ አውቀዋለሁ።
እንደው 2 ብር 3 ብር ይሆን ነበር ጤፍ?
ምን?
ኩንታል።
አይ
ይበልጣል። በግስ? የበግ ዋጋ?
በግማተው 7 ብር።
7 ብር።
አዎ።
በ7 ብር ይገዛል። በ4 ብር ከ50 እርሶ አምጥተው ለእናቶ ነው የሚሰጡት ወይስ ምን ያደርጉት?
አረ ቋጥሬ ይዘዋለሁ። የምፈልግ ነገር እገዛለሁ።
ምግብስ? ምግብ ከጣሊያኖቹ ጋር ነው?
ምግብማ 15 ሳንቲም ነው እንጀራና በወጥ።
ከእነሱ ጋር። እንጀራ በወጥ 15 ሳንቲም።
አዎ።
የት ሆቴል ነበር?
ሆቴል ብቻ አልነበረም እንደ አዲስ አበባ።
መካኒሳ የዛን ጊዜ እንዴት ነበር አስፋልቱ? አሁን በጣም ደምቋል። እንደዚህ ነበረ?
አስፋልቱ ደምቋል። ጥሩ ነው፣ ጥሩ ነው። የዛን ጊዜ የጅብ መንጋ ነው አዎ።
ይሄ መንገድ። ጅብ ይሄድበት ነበር።
እንዴታ!
የሚገርም ነው። እንደው እናንተን አልተተናኮላችሁም ጅቡ?
አረ አይ ምንም ተንኮል የለም።
ልጅ ስለነበሩ ጅብ ምንም አላሉትም።
ምንም አይልም።
የዛኔ ብስክሌት ይነዱ ነበር አሉ እርሶ?
ከፍ ካልኩ በኋላ።
ብስክሌት ይነዱ።
አዎ።
ብስክሌት ማን አስለመዶት? ጣሊያኖቹ ሰጡት?
የለ ራሴ እየከፈልኩ 10 ሳንቲም 15 ሳንቲም ትከፍልና ከዛ ደርሶ መልስ ይለዋል።
ራሶ ከየት እስከየት?
ሄደው ትንሽ ኧረ ግማሽ ኪሎ ሜትር 10 ሳንቲም ከዛ ንዳና ና ይለዋል።
ከሜክሲኮ? ፈጣን ቀልጣፋ ነበሩ።
እንዴታ።
አይዳ ባህሩ እባላለሁ። የመጀመሪያ ሴት ልጅ አራተኛ ልጅ መሆኔ ነው መሰለኝ። ወንዶች ናቸው ከኔ በላይ ያሉት። ለንደን ነው የምኖረው። አዎ ያው በቃ 12ኛ ከጨረስኩ በኋላ ወደ ለንደን ሄጄ እዛ ነው ለትምህርት በስራ ላይ የምገኘው እዛ ነው። አባቴን ግለጭልኝ። እኔ አባቴ እንግዲህ የደግነት ተምሳሌት ብዬ ነው እና ጠንካራ ሰራተኛ ነው በአጭሩ ለመግለጥ ከተፈለገ። ሌላ በጣም ከልጅነት ጀምሮ ያየሁት በቃ በጥሩ በደግነት ነው እና እንደሱ ለመሆን እንግዲህ ያው አላህን እየለመንኩ ነው። ያው ድሮ ስንኖር በጣም ከቤተሰብ ጋር ተሰብስበን ስንኖር በጣም ከተወራው ከሰማሁት ነገር 1 አመት ሲሆነው ነው እዚህ የመጣውና የኔ አያት ሀጂ አብዶ እነሱ መሬት ላይ ነበር የሚኖረው። ከአሁን ካለንበት 5 ደቂቃ walk መከኒሳ ነው የምናውቀውም ሰፈር መከኒሳ ብቻ ነው። ሌላ ሰፈር ኖረን አናውቅም። መከኒሳ ሲኖር እኔ ተማሪ ሆኜ ያየሁት በብዙ ምንድን ነው በመስጠት ነው የምናውቀው። አሁን አድጌ መለስ ብዬ ሳየው በቃ የተወሰነ የሚኖሩበትን ካገኙ በኋላ ለሰፈሩ ለዘመድ አልፎም ተርፎ ስልጤ ድረስ ሄደው ጉራጌ ሀገር ድረስ ሄደው በቃ በመስጠትና በማድረግ ነው የኖሩት። ተብቃቅተው ነው የኖሩት። ያው በረከቱን አይቼዋለሁ አኗኗራቸውን ለማለት ነው።
እኔ ሐሰን አብዱ ኢብራሂም እባላለሁኝ። የሀጂ ባህሩ ወንድም ነኝ፣ የመጨረሻ ወንድም። እኔ የሀያቸው መጨረሻ ነኝ። በነገራችን ላይ 20 ወንድምና እህቶች ነበሩን። ኢንሻአላህ የነሱ የመጨረሻ ወንድም ነኝ። በነገራችን ላይ ወንድሜ ባህሩ አብዱና ባለቤቱ ዜነብ መሐመድ ናቸው ያሳደጉኝ ማለት ትችላለህ። እዚህ ቤት ነው ያው ይሄ ቤት ከተሰራ በኋላ ነው እኔም የተወለድኩት እና እዚሁ ነው ያደግኩት፣ ከሱ ጋር ነው ያደግኩት። እና የሚገርምህ በቃ በስራ ነው ያሳደገን፣ በደግነት ነው ያሳደገን። Specially ደግሞ ይህን መናገር የምፈልገው ምንድነው፣ ወይዘሮ ዜነብ መሐመድ በጣም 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 እውነት እንደ ልጅ እና ያሳደገችን፣ plus በጣም ደግነት እሷ ጋር ነው ያለው። እሱ የሚያደርገውን ነገር ሁሉ ከጀርባ እሷ ያለችበትና ያንን በማየት ነው ያደግኩት ለማለት ፈልጌ ነው።
ተጋሽ ባህሩ በጉርብትነት በደግነታቸው ደግ በመሆናቸው ሀጅ ባህሩ ናቸው። አሁን ሀጅ ባህሩ እና አባታችን ሀጅ አብዶ ይባሉ ነበረ። በጣም ምርጥ ሰው ነበሩ እና የቁም ነገር ያደረሷቸው ሀጅ ባህሩ ናቸው። ያው ወንድሞቻቸው አቅፎ እህቶቻቸው አቅፎ ምን ብሎ ማናችን ገብተን በልተን ጠጥተን ሁሉ ነገር አድርገን እንደ ቤታችን ሁልጊዜ ነው ሰደቃ ይደረጋል። ሁልጊዜ ስካ ተሸክመን እንሄዳለን። ቧንቧ ውሃ እዚህ ግባ በነፃ ወጥቶ።
በኋላ መኪና መንዳትም ጀመሩ።
አዎ፣ በኋላ።
እንዴት ጀመሩ መኪና መንዳት?
መኪና መንዳትማ የጀመርኩት ትልቅ ከሆንኩ በኋላ ነው። ስንት ነው?
20 ዓመት ሲሆኑት
ይሆነኛል። መኪና ዋጋ ስንት ነው?
አሁን
3,000 ብር ምናምን ነው የምትገዛ።
የዛን ጊዜ
ያው ያገለገለ መኪና።
እና ገዙ ወይስ ከሰው ጋር እንደዚሁ ልክ እንደ ብስክሌቱ የሰው መኪና ነው መንዳት የጀመሩ?
አይ፣ ገዙልኝ ፈረንጆቹ።
እንዴት ገዙሎት? ዝምድና አለ?
በጣም ቀልጣፋ ነበር፣ እላላክ ነበር፣ ወደ የት ነበር። በኋላ ቤቴ ሩቅ መሆኑን አውቆ በእግሩ አይችልም። Bravo ragazzo፣ ጥሩ ልጅ ነው ይሄ ብሏል።
Bravo።
Bravo ragazzo ይለዋል።
Bravo ragazzo፣ ጣሊያንኛ ነው ይሄ።
አዎ።
ከጣሊያኖቹ ጋር የት ነበር ሲሰሩ የነበሩት?
አቡነ ጴጥሮስ አለ።
አቡነ ጴጥሮስ። ምን ነበራቸው እነሱ እዛ?
መስታወት ቤት።
ማለት ይሄ ከቤት መላላክ ወጥተው መስታወት ቤት ገቡ።
አዎ።
እነሱ ጋር መጀመሪያ በቤት መላላክ በ4 ብር ከ50 ለስንት ዓመት ሰሩ?
ውይ አላውቀውም።
ለ2 ዓመት፣ ለ3 ዓመት?
ይበልጣል።
ከዚያ በላይ ሰሩ። ከዚያ ወደ መስታወት ቤት ገቡ።
አዎ።
መስታወት ቤት ምን ይሰሩ ነበር?
እንደዚሁ ላላክ ነበረ።
መስታወት ቤት ውስጥ።
አዎ።
ከዚያ ሙያውን እንዴት ለመዱት?
እያየሁ ማየት እኮ መማር ነው።
ማየት መማር ነው።
አዎ።
ከነሱ እዛ እያዩ ለመዱ።
አዎ።
በዚያ ልክ chief mechanic እንደሚባለው ጎበዝ የመስታወት ሰራተኛ ሆነ መስታወት የፊት መስታወትና እንደዚህ አይነት መስታወት አለ።
ሆንኩ።
እንዴት ነው የፊት መስታወት? ከውጭ ነው የሚመጣው የፊት መስታወት?
አይመጣም ነበር።
እሺ።
እዚሁን ቀባው ነበር።
እንዴት አድርጋችሁ?
Argento nitrato ይባላል። እንትን ብርም ነገር እሱን ይቀምማል ጣሊያኑ። ያችን ቅመሟን ግን አያሳየንም።
ለምን?
አሀ፣ ዋናው እንትኑ እሱ ነው።
ኬሚካሉ።
አዎ።
እሱን
በኋላኛ አዎ እንደምንም እንደው ተማር ነው።
ሰውየውም ያስጠጋኝ ነበር። ሲያስ ምን ሲል አያለው። በኋላ ከምን እንደሚሰራ ታውቃለህ?
አላቅም።
ከስኳር።
እሺ።
ስኳር፣ ይህ ስኳር።
እሺ። አርጀንቶ።
አርጀንቶ ብር፣ ብር ማለት ነው።
አርጀንቶ።
አርጀንቶ ኒትራት የተነጠረ ብር፣ አሞኛክ፣ ሶዳ፣ እነዚህ ተደባልቀው ይቀመማሉ።
የነጠረ ብር። እሺ። እሺ። እሺ።
ንጥር ውሃ ጋር። በኋላ ሲሰራየው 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 አላህ ፈቃዱ ሆኖ
በጣም ጎበዝ እንትን ሆኑ። ብዙ መስታወት ከእርሶ ሌላ የሚያውቅ ሰው ነበረ በወቅቱ?
የመልክ መስታወት በጭራሽ።
ካጫወተን ያው እንግዲህ መስታወት ስራ ከተቀጠረበት ከጣሊያኑ ነው የተማረው። በጣም ፈጣን ነበርኩ ብሏል። በጣም ፈጣን ስለነበረም ይሄ መቁረጡን መግጠሙን ምናምኑን ተማረ። ኋላ ላይም ይሄ plain ኡን መስታወት ወደ መልክ ለመቀየር የሆኑ ኬሚካሎች የሚጠቀሙት አለ። I think አሞኛክ እና silver nitrate፣ እና እሱ በጨለማ ቦታ ነው የሚሰራው። እና አንዴ ካጫወተን እንደውም እቃውን ለጣሊያኑ እቃውን አቀራርብለትና ግን አቀማመሙን አያሳየኝም ነበር ይላል። እና አንዴ ተደብቆ ሲያየው እንደውም ጨለማ ውስጥ የሆነ የደረሰበት ችግር አለ። እና ያም ሆነ ይህ ተምሮት ግን ከዛ እሱ ወዲያው እዛቸው አቡነ ጴጥሮስ ጋር ወረድ ብሎ የራሱን መስታወት ቤት ከፍቶ ለ47 ዓመት በመስታወት ሙያ ላይ ሰርቷል።
አዎ፣ እኔ በጣም ልጅ ሆኜ ነው አባቴ ያረፈው። ግን ጋሼ ደግሞ ያው ጋሼ ነው የምንለው። አሁን እንደዚህ እንደምታየው አይደለም። እድሜ ሆኖ አጠገቡ ምንደርስ ሰዎች አይደለንም። ምክንያቱም በጣም ጣሊያኖቹ ስላሳደጉት ምናምን እኛንም በስራ ነው ማሳደግ የሚፈልገውና ገና ድምፁን ስንሰማ ነው የምንበረግገው። ድዋሮ ምናምን እንደ በቀላል ቀላል ሙያ አይደለም እኮ አሁን ራሱ የምነግርህ መስታወት ስራ ያንን መማር ማለት ቀላል ነገር አይደለም እና ዝም ብሎ በቀልድ አይደለም። የስራ ዲሲፕሊን አለ። ጠዋት ስትነሳ መጀመሪያ ታጥበህ ምናምን ቀበቶን ታጥቀህ እጅህን ፊትህን ምናምን መታጠብ፣ ከዛ ወደ ስራ መግባት በጣም የሚገርም ነው እውነት። እኔ አሁን ላይ የትም ዩኒቨርሲቲ ማገኘው አይመስለኝም፣ በትምህርት ደረጃ እንኳን እንትን ብለው ማለት ነው። እና ከዛ ከገጠር የመጡትን እንትኖች ዘመዶቻችንን እንኳን እንዴት አሰልጥኗቸው ራሳቸውን እንደቻሉ ቤተሰብ ምናምን የመሰረቱ ብዙዎቹ አሉ።
ያው ብዙ ጊዜ ያጫውተን ነበረ ድሮ ልጅ እያለን። ያው ተቀጥሮ መስራት ነው፣ ጣሊያኑም ይጮህበታል። እንደውም እስከ በካልቾም ተመትቻለሁ ብሎ የነገረን አለ። አሁን ላይ እንደው ያናድዳል ስሰማው እንጂ፣ ግን እሱ ግን positively ነው ያየው። ያ ጠንካራ ሰራተኛ እንድሆን አደረገኝ በማለት ነው የተረጎመውና ከመከኒሳ አቡነ ጴጥሮስ I'm sure በ bus ነው እንግዲህ እየተመላለሰ፣ I think በኋላ ላይም በቢስክሌት በምናምን እያለ ነው እየተመላለሰ የሰራው።
አዲስ አበባ ምን ትመስል ነበር በእናንተ ዘመን፣ በእርሶ የወጣትነት?
ምኑ ተነግሮ ምኑ?
እስቲ እንደው ለምሳሌ በወቅቱ የነበረው መኪና ምን ነበረ?
መኪና በቁጥር ነው የሚያልፈው።
በቁጥር ነው።
ቁጥር ነው የሚያልፈው።
ፊያት ነበረ፣
ፊያት ነበረ፣ ሬኖ ነበረ፣ አዎ፣
ሬኖ፣ ሲትሮይን ነበረ፣ ማርቸዲስ፣
ሲትሮይን ነበረ፣ ማርች፣ አሮጌ ማርቸዲስ ነበሩ፣ አዎ።
ቮልስቫገን።
ማን ነበር የሚያስመጣው አወቀው?
ማን ነበረ?
ሰፈሪያን።
ሰፈሪያን። እነሱ ፈረንሳዮች ናቸው።
አርመኖች ናቸው።
አርመኖች ናቸው።
አዎ።
እነሱ ያስመጣሉ።
አዎ። ላንድ ሮቨር ደግሞ ሚቼል ኮት።
አሃ።
አዎ።
ሚቼል ኮትስ ነበረ። ላንድ ሮቨር የአሜሪካ መኪና ነው ወይስ የጀርመን ነው?
የእንግሊዝ መሰለኝ።
የእንግሊዝ ነው። እነ ሌሎቹ የጣሊያንስ ምንድን ነው የሚያስመጣው?
ፊያት።
ፊያት ያስመጣል።
ፊያት 600 የሚሉ 600። አዎ።
ፔዦስ አልነበረም? ፔዦ።
ፔዦ ፖለሬስ ነው።
ፖልሬስ ያስመጣ ነበር። እና በወቅቱ በጣም ጥቂት ሀብታሞች ናቸው የነበሩት ማለት ነው መኪና የሚነዱት።
ማ ይፈልጋል መኪና?
ለምን?
ቤትና ቦታ መግዛት ነው የሚፈልግ።
አሀ፣ የዛኔ አስፋልትም የለም ብዙ።
ማን ይፈልገዋል? ኧረ እባክህ።
ብዙም አልነበረም እንደው የወቅቱ ሀብታሞች ይታወቃሉ እነማን እንደነበሩ በእርሶ ዘመን?
ነበረ። ኧረ እንደ ሁሉ ማንም አጥቶ አይኖርም።
ባላባቶች። ባላባቶች።
አዎ፣ ማንም አጥቶ አይኖርም።
ባላባቶች።
አዎ።
ሁሉም ሰው ሀብታም ነበረ።
አዎ።
አይ ሰው አይቸገርም።
አዎ።
በወቅቱ እንደው ትንሽም ለሰራበት ክፍያ ስለነበረ።
ክፍያው በቃ ብዙ ነገር ይጠቅማላ።
ይጠቅማል ብዙ። ጥሩ ነበር ያ ዘመን።
ኧረ እባክህ ስጋ ወጥ በስሙኒ።
በስሙኒ ስጋ ወጥ።
እንዲህ
በደንብ ቀርቦ ያው
ድጋሚ ጠይቀ።
ካነሰ ወጥ ጭማሪ ተብሎ ወጥ ጭማሪ ተብሎ ይጨመራል።
አዎ፣ ብራቮ።
እንጀራም ካነሰ እንጀራ ጭማሪ ተብሎ።
ደግሞ ፍራንክ ካጣን ደንበኛ ከሆን ዳቦ ገዝተን ይዘን ሆቴል እንሄዳለን። ያ ቆራርሶ ዳቦውን መረቅ አድርጎ ብሉ ይለናል። እሺ።
ገንዘብ ባይኖር እንኳን።
ባይኖር ዳቦ ገዝተን።
ይሄንን የሚሰሩት አረቦቹ ናቸው ወይስ ግሪኮች?
ግሪኮች። ዳቦ የሚሰሩት ግሪኮች፣ ጣሊያኖች፣ ግሪኮች ነበሩ።
ግሪኮቹ ጋር። ግሪክኛ ይችላሉ እንደ እርሶ?
ኧረ ምንም።
ፈረንሳይኛስ?
ኧረ ምንም።
እንግሊዝኛ?
ምንም።
ጣሊያንኛ ብቻ ነው። ከጣሊያኖች ጋር በደንብ ኖረዋል ማለት ነው።
ኦ ጣሊያን
ጥሩ ሰዎች ናቸው።
ለእኔ አዎ፣ ለእኔ ሲያበላ ሲያጠጣ አውቃለሁ።
ያበላሉ፣ ያጠጣሉ።
እንዴታ።
እርሶ በደንብ ጣሊያንን በደንብ ይወዷቸዋል።
እንዴት አድርጌ ልንገር? በደንብ እወዳታለሁ።
በኋላ እያደጉ ሲመጡ ትምህርት ቤት እስከ የተወሰነ ትምህርት ተማሩ።
አዎ።
ትምህርት ተማሩ። ጣሊያኖቹ በእርሶ ቅልጥፍና ይደሰቱ ነበር?
በጣም።
ደስ
አንዳንዴ ከስራ ስጠፋ ይመጣሉ ፍለጋ።
የት? እዚህ ሰፈር?
አዎ።
ቤታችሁ የቱ ጋር ነበር?
ከአቡነ ጴጥሮስ።
ቤታችሁ እዚህ አካባቢ ነበር?
እዚህ
የእናንተ የእናት አባቶ ቤት?
ትውልድ አይሁን እንጂ እንትን እዚህ ሰፈር።
እናት አባቶ እዚህ አካባቢ ነበሩ?
እንዴታ።
ምን ተከራይተው ነበር የሚኖሩት እነሱ?
ነበረው እንዳቅሙ።
መሬት ይዘው ነው?
አዎ።
የዛኔ መሬት ርካሽ ነው።
አይ።
እንደው በ2 ብር በ3 ብር መሬት ትልቅ መሬት ይያዛል።
10 ሳንቲም ተሽጠዋል።
መሬት?
አዎ።
ፓ ፓ።
አለው እኔ
ስንት ሄክታር? በሄክታር አለ?
በካሬ ሜትር።
በካሬ ሜትር።
አዎ እንግዲህ እዛን ጊዜ ካሬ ሜትሩ ምን እንደሆነ አላውቅም። 10 ሳንቲም አባቴ ባቡር መንገድ አጠገብ ለምን አትገዛም ብሎ ሲሉት አይ ልጆቼ መኪና ይገጭብኛል፣ ጎራባ ያለ ቦታ ይሻላል ይሉ ነበር።
አለ።
ይሄ ይግባ አይበቃኝም?
አረ በጣም አባቶ በጣም አስተዋይ ነበሩ ማለት ነው።
አስተዋይ ምነው አሁን በኖረ።
አላህ እንደው የጀነት ያርጋቸው።
አሜን።
ዱዓ ያደርጉላቸዋል ለእሳቸው?
ምንም።
ዱዓ ያደርጉላቸው።
አረጋለሁ።
ሀጅ ሄዱ እንደ እርሶ?
አዎ።
ሄዱ ሀጅ አደረጉ። ከዚያ በኋላ የመኪና ውድድሩ እንዴት ተወዳደሩ? እሱን እስኪ ንገሩ።
የመኪና ውድድሩ ከፍ ካልኩ በኋላ ነው። እንግዲህ ጓደኞች ነበሩ በጣም።
እሺ።
እንደው በቃ እሁድ እሁድ ወደ ሰበታ እንሄዳለን
ለመዝናናት?
በውድድር።
በውድድር።
በውድድር። በኋላ ለምን አትመዘገቡ ምናምን ብለው ጆቬንቱስ የሚባል አለ የጣሊያኖች።
ጆቬንቱስ ክለብ።
አዎ።
እሺ።
እዛ ሄድ ተመዘገብኩ።
እሺ።
አይ ተመዘገብኩና የሚፈለገውን ነገር በሙሉ አሟላንና ውድድሩ ቀን ደረሰ።
እሺ።
አሁን ሲደርስ ይሄን አድርግ ይሄን አድርግ ይላል። የለኝም እኔ።
ምን እዚህ ላይ የሚደረግ የሚጠለቅ ኮፍያ አለ፣ ደረት ላይ የሚደረግ ነገር አለ።
አዎ። አዎ። አዎ።
ለምን? አደጋ
አደጋ ሲደርስ እንዲከላከል።
እንዲከላከልለት። እሺ።
ያንን እንደምንም አሟላን።
እሺ።
ከጓደኞች ገባን።
እንደዚህ እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው አሉና ዙሩ በዚህ ነው ዙሩ በዚህ ነው አሉ። አጋጣሚ ስንበር ብቻ በኃይል አንድ መኪና ፈነዳ።
የማ አንድ ጓደኛ ጎማውን የፈነዳው ለምን?
የተወዳደር አይደለም ሞተሩ።
በጣም በረት
አዎ አስጨነቀዋ። በኋላ ሲፈስ በዚህ እንዳትሄዱ በዚህ እንዳትሄዱ ይሉናል። ዘይቱ እንትን ይለናል፣ አዎ በኋላ ኖራ መጡና ኖራ አፈሰሱ።
ይቀጣጠላል።
ኖራው ምን አሉ? ምንድን ነው ሰው ብሎ ይጮዋል። እኔ እጄን እያወጣው ነው። እጄን አግባ ይላሉ መሰለኝ አየር እንዳይጎትተኝ። እንደምን አላህ ያለው ሆነ።
አሸነፉ።
አዎ።
ምን ተሸለሙ?
አለ እዚህ ጋር በማስረጃ።
ዋንጫ በማስረጃ። በገንዘብ አልተሸለሙም?
አይ እንግዲህ
ገንዘብ አልሰጡትም። ከዚያ በኋላ በመስታወት ስራ ላይ በጣም ከፍ እያሉ መጡ፣ እያደጉ እያደጉ መጡ። ቢዝነሱም
እኔ ብቻ አይደለም ህዝቡን በሙሉ መስታወት ሰራተኛ በሙሉ በደንብ ስነ ስርዓት አስይዤ አስተማርኩ።
መስታወት ስራ እንደው አቶ ባህሩ እንትን ከዚያ ከአንድ ጊዜ በላይ ተወዳድሯል እንደ መኪና ውድድር?
አይ አዎ
አንዴ ብቻ ነው የተወዳደሩት። አንዴ ብቻ ነው ያሸነፉት። ከዚያ በኋላ አቆሙ።
አዎ
መኪናው ግን አልተጎዳችም? የእርሶ ምንም አልሆነችም።
አልተኩ ምንም አዎ
እድሜው ስንት እንደነበር ያስታውሱታል? እዛኔ
እንጃ አላስታውስም።
20 የሆኖታል፣ ያልፉታል።
ያልፋል
መስታወት ስራው በጣም ጥሩ ነው፣ አዋጭ ነው፣ አዋጭ ነበረ፣
በጣም።
ጥሩ ነበረ። በሱ ነው ይህንንም ቤት የሰሩት።
አዎ አዎ
ይህንን ቤት ሰሩ። ፋብሪካ እንዴት አላቋቋሙም ታዲያ? የመስታወት አቅም ገንዘብ ያስፈልጋል።
አቅሙ የለም፣ ገንዘብ የለም፣ የለም የለም።
የሚደግፉት ከጎኖ ብዙ ሰው አልነበረም።
አዎ እሱ እንግዲህ እንደ ቀላል ሰምተነዋል። ያው አሁን ላይ ግን ትልቅ almost ለአገር እንዳበረከተው ነው። ምክንያቱም በዛን ሰዓት ጣሊያኖች ብቻ ነበር የሚወዳደሩት። የመጀመሪያው አበሻ ይመስለኛል። እንግዲህ አሁን ስለ ጥቁር ስለ አበሻ ካወራን ያው ሲወዳደር እንግዲህ አቡነ ጴጥሮስ ያሉ ሰዎች ሁሉም አስተዋጽኦ አድርገዋል። አንዱ ሜካኒኩም መኪናውን መፈተሽ ከውድድር በፊት፣ ሆቴል ያላቸውም አቶ ዘላለም ደስታ የሚባሉ ነበሩ። አቡነ ጴጥሮስ እሳቸው ሙሉ ቤንዚኑን፣ ያው ፊያት company ነበረ ስፖንሰር የሚያደርገው፣ እሱን ስፖንሰር የሚያደርገው ሰው ስላልነበረ ያቺ መኪና ፊያት 125 ናት መሰለኝ የተወዳደረባት። እሱንም በብድር ተገዝቶ 3 ዓመት ፈጅቶ ነው ውድድር ውስጥ የገባው። እሱ ግን አሁን ስትጠይቀው ያው በጉርምስና እንዳደረገው ነው እንጂ የሚለው በጣም ትልቅ አስተዋጽኦ አለው እላለሁ እኔ።
ትዳር መች መሰረቱ?
በ60 ዓመተ ምህረት ይመስለኛል።
በ60
አዎ
እርሶ 1933 አካባቢ ከተወለዱ ወደ 27 ዓመት እየሆኑት ማለት ነው።
እንደ አመጣህልኝ። አዎ እብደት ጊዜ ነው፣ የእብደት ጊዜ።
የእብደት ጊዜ ነበር።
እናቴ በአባቷ የመናዊ ናት። አዎ በጣምም ቆንጆ ናት። እንደውም በተማረችበት ትምህርት ቤት እንደ ንግስት ሳባ ሆና ቲያትር ሰርታ የድሮ ሰው በጠቅላላ የሚያውቃት ሳባ በሚለው ቅጽል ስም ነው። ትክክለኛ ስሟ ዜነብ መሐመድ።
የተወደዳችሁ ተመልካቾቻችን አቶ ባህሩ የትናንትናውን መለስ ብለው እያስታወሱ እየነገሩን ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን አቶ ባህሩ የትናንትናውን ዘመን በተለይ የንጉሱን ዘመን በደንብ አድርጎ የትኛው ዘመን ይሻላል? አቶ ባህሩ የንጉሱ ይሻላል ወይስ የደርግ ዘመን ይሻላል?
ይሄ ከባድ ጥያቄ ነው።
እንዴት እንዴት?
አይ ከባድ ምን ይላል መሰለህ፣ ያለበት አመስግን ይላል።
ለምን? ያለህበትን አመስግን።
ይሄ ምክር ነው የምነግርህ።
መለሱኛ። አሁን ያለንበት የተሻለ ነው ማለት ነው ከምንም ነገር በላይ። ትናንትን እንደዚህ ነበር እንደዚያ ነበር ማለቱ ትርጉም የለውም። ምን ዋጋ አለው? አይመለስ፣ ተመልሶ አይመጣ። እንደዚህ ነበር ቢሉት ዋጋ የለውም። ልክ ኖት። ያለንበትን ማመስገን ነው የሚሻለው። ዛሬ እየኖርንበት ያለ ነው። ትዳር መሰረቱ። አገር ቤት ሄደው ነው ያገቡት ወይስ እዚሁ ነው?
አረ አንድ ከኔ የባሰች ልጅ ነበረች።
እሺ።
አዎ ከኔ በእውነት ነው የምለው፣ አላህ ይጠብቅልኝ። ማንም አልዳረንም። እርስ በርስ አዎ።
እራሳችሁ ሽማግሌ አምጥታችሁ በሽማግሌ
አይ በኋላ በኋላ ነው ለኒካ ምናምን ሲባል ሰው እንጂ አለ።
እዚሁ ከተማ ውስጥ አዲስ አበባ።
አዎ።
ጣሊያናዊት ነች?
አረ ኢትዮጵያዊ ነው።
ኢትዮጵያዊት ነች። ተጋባችሁ፣ ልጆች አፈራችሁ፣ ንብረት አፈራችሁ በደንብ።
አዎ። በእውነት በሷ ብርታት ነው ያፈራሁት እኔ ተወኝ አዎ፣ በሷ ብርታት።
እንጂ ምንም እንትን አይሉም ነበር። ጠንካራ ነች።
አዎ።
ማን ትባላለች? አመስግኗት እስቲ።
ዜነብ መሐመድ ሐሰን።
አመስግኗት። ዜነብን በጣም አመሰግናለሁ።
በጣም አመሰግናለሁ። በጣም አላህ ይጠብቃት።
አላህ ይጠብቅሽ።
አላህ ይጠብቃት።
አላህ ይጠብቃት። ዛሬ እርሶ ላሉበት ደረጃ አስተዋጽኦ ከፍተኛ
በጣም።
ማለት ያው እንግዲህ እናቴ ናት እንግዲህ የሚሰራበትን አብራውም እንደ ወንድ ሆና ሰርታለች። እንደውም ሲነግሩኝ ይሄ ቤት ሲሰራ እሷ 16 ዓመቷ፣ እኔ አሁን የ16 ዓመት ልጅ አለኝ። እንግዲህ ብርጭቆ ምጠብ ስለው ያለውን ችግር አውቃለሁ። እሷ በ16 ዓመቷ ከሲሚንቶ ከሚያበኩት ጋር ቦቲ ጫማ አርጋ ኬሻ ኮፍያ አርጋ ነው የሰራችው።
እንደው ስለ ትናንት የሚነግሩኝ ነገር የለም? ስላለፉበት ዘመን ታሪክ የት ምን ጥሩ ነበረ በእናንተ ዘመን? እኛ ዛሬ ላይ ነው ያለነው እና ምን ይመክሩናል? የህይወት ዘመን ምክር የሚሰጡን ነገር ካለ።
ምነግራችሁ ምንድን ነው? መዋደድ፣ ዋናው መዋደድ፣ መመካከር።
መዋደድ፣
እኛ ወጣት ሆነን ተጣልተን ከሰዓት በኋላ እንታረቃለን። አዎ።
እኛ ግን ቂም ይዘን ነው የምንሄደው።
አይ ቂም ይዛችሁ ትሄዳላችሁ። አታርጉ እንደሱ።
እሺ
አዎ እንደሱ ቂም በምንም በምንም መክራቸዋለሁ።
እሺ
ቂም ይዛችሁ አትራመዱ። አላህ ይከትብባችኋል።
እሺ።
ከ3 ቀን ከስንት ቀን በኋላ የሚባል ነገር የለም። አዎ ቂም አትያዙ። እንደዛ ነው።
እንደው አንበሳ አውቶቡስ ወደኋላ መለስ ላድርጎትና አንበሳ አውቶቡስ የሚዞረው እዚህ ሜክሲኮ አካባቢ ነበር። እርስዎ ወደዚህ መካኒሳ እንዲመጣ አድርገውት ነበር የሚል ነገር ሰምቼ ነበር። እውነት ነው?
ትክክል።
ስንት ቁጥር አውቶቡስ ነች? 2 ቁጥር አውቶቡስ።
2 ቁጥር።
ለምንድን ነበር እዚያ የምትዞረው? ወደዚህ ሰው የለም ብሎ ነው?
ሰው የለም ብሎ።
ሜክሲኮ ነበር ሰው።
አዎ ነበር።
ሜክሲኮ ጋር ይቆማል ከዛ በኋላ ወደዚህ ሰው አይመጣም።
አመጣው። እዛ ደግሞ ምንድን ነው ስሙ እባክህ ጠፋብኝ።
አውቶቡስ ተራ፣ አመዴ ገበያ፣ አዲስ ከተማ፣
የለም አውቶቡስ ተራ ያልኩት ሜክሲኮ የምትመጣዋ። በኋላ እንደምንም ጓደኛ ነበረኝ አንበሳ አውቶቡስ የሚሰራ።
እሺ
እባክህን አውቶቡስ ዝቅ አድርገው አልኩት።
እሺ።
ኃላፊነት እንትን አለው ልጁ። ሰው ይገኛል፣ ሰው ይገኛል፣ ሰው ከተገኘ ዝቅ እናደርገዋለን አሉ።
እሺ።
እንደ ስሙንም ልነግርህ አሰፋ ገብረ ሚካኤል ይባላል።
አሰፋ ገብረ ሚካኤል።
አዎ።
እሺ።
በኋላ እንደምን አስመጣው እዚህ ድረስ።
የት ድረስ? ምኑ ጋር ድረስ?
እዚህ ትምህርት ቤቱ አጠገብ።
ምን ትምህርት ቤት? እርሶ የተማሩበት መካኒሳ ትምህርት ቤት።
መካኒሳ። መካኒሳ።
እዚያ ድረስ መጣች አውቶቡሷ።
አዎ።
ስንት
እልል ያለ ሀገሩ
ሰው ብዙ ነበረ እዛ ድረስ ይመጣ።
እዚያ ድረስ መጣ።
ስንት ነበር የሚከፈለው ለአውቶቡስ?
ደርሶ መልስ 25 ሳንቲም።
ለአውቶቡስ ደርሶ መልስ ከየት እስከ የት?
አዎ። አዎ። ከዚህ እስከ ጊዮርጊስ።
ጊዮርጊስ ድረስ ነበር የምትሄደው 2 ቁጥር አውቶቡስ።
አዎ።
ከዛ ትመጣ ነበር እና በዛ ቋሚ ሆነ ማለት ነው።
አዎ። ቋሚ ሆነ።
አዎ እዚህ ትምህርት ቤት በስተጀርባ ትምህርት ቤት ነበር የሚዞረው። 25 ሳንቲ ነበር ደርሶ መልስ ነበረው። 25 ሳንቲ ደርሶ መልስ ወይ መርፌ ቁልፍ ወይ ከረሜላ ይመረቅልን። መርካቶ 2 ቁጥር መዞሪያ ወይ አንድ መርፌ ቁልፍ ወይ አንድ ማስቲካ እንትን ከረሜላ የደስታ ከረሜላ የሚባል ምርቃት ነበረን። አዎ ቢያድርም ትኬቱ በማግስቱ እንሳፈርበት ነበረ፣ አይቃጠልም ነበረ። እና እንደዚህ ሆነን ነው ሰው ነን።
እንደው የሙስሊም መቃብር ብዙም አልነበረም በፊትና ኮልፌ ድረስ ለመሄድ ሙስሊሞች ይቸገሩ ነበር አሉ። እርስዎ ምን አደረጉላቸው?
ነበረኝ አንድ ማዝዳ መኪና።
እሺ።
ሬሳ መጫኛ አይነት ከሙንችን።
እሺ።
በቃ ሰው ከሞተ እዛ መሄድ የለም፣ ቀባሪም አይሄድም።
እሺ።
በኋላ እሱን አዘዝኳ።
እሱን አዘዙ። አዘዙ የራሱን መኪና።
አዎ።
የራሱን መኪና እንዲመላለስበት የዚህ አካባቢ
ሰው ሲሞት እንዲያደርስ።
እዛ እንዲያደርስ። የከፈን ጨርቅ ምናምንስ እንደዚህ ይሰጡ ነበር? እርስዎ ነበሯቸው?
አይ እሱ አላውቅም።
እርስዎ አልነበሮትም?
አዎ ትክክል ነው። መጀመሪያ ያው መኪና አቡነ ጴጥሮስ ጋር ከሱቁ አጠገብ ፎርድ ተራ የሚባል አለ፣ የጭነት መኪና የሚከራይ፣ ለሱ ይነገረዋል። ከዛ ተከራይቶ ይሰጣል። በኋላ ላይ ግን ችግሩን ለመቀነስ የራሱ የጭነት መኪና ገዝቶ ለማንኛውም ነገር እንዲጠቀሙበት፣ በተለይ ደግሞ ያው ለቀብር ያው ለሬሳ እንትን ከዚህ ጉለሌም ይሁን ከዚህ ኮልፌም እሱ ነበር እንትን የሚለው።
ሰው ሲሞት ማለት ነው። አሁን ወይ 10 ሰዓትም ነገ የሚቀበል መጥቶ ይነገራል። እሳቸው ያዛሉ ከነ ሾፌሩ ጋር ገብረ እግዚአብሔር የሚባል ነበር። ያዙና አስቀብሮ ምን ብሎ በዛ መኪና በራሳቸው መኪና ቤንዚን በራሳቸው ሁሉ ነገር በራሳቸው ብዙ ነገር ያደረጉ ሰዎች ናቸው። በሬ ትልቅ በሬ ይታረድና እዛ ጓሮ ያባታቸው ቦታ በፔታል ታስሮ ታስሮ ነው ሰው ተሸክሞ የሚሄደው። እከሌ እከሌ አይባልም። በቃ የመጣ ሁሉ ትልቅ በሬ ይታረድና እንደ ተሸክመን ተሸክመን ነው የምንሄደው።
ትምህርት ቤት አሰርተዋል የሚባል ነገር ሰማሁኝ። አሰርተው ነበር?
የት?
የት አገር ቤት ነው? እዚህ ነው ያሰሩት?
አገር ቤት።
ምን ትምህርት ቤት አሰሩ?
ስሙን አላውቀውም።
ረሱት።
ወንበር ሁሉ ወስጄ በደንብ ውሾ ላይ ጠይቆ እዛ አሰርቻለሁ።
እዛ ሀገር ቤት ውሾ ላይ እዛ ተሰርቶ ይሄ ቧንቧ ውሃ ደግሞ አልነበረም እዚህ አካባቢ
መጭራሽ።
በምን ነበር ሰው እንትን የሚለው የቧንቧ ውሃን? ከወንዝ ውሃ ነበር የሚቀዳው?
በወንዝ ምንጭ ውሃ እንዲህ ትል ምናምን ያለው። እኔ አንድ ሴትዮ አየሁ፣ እንትኑ መቅጃው አለ አይደል? እሱን ነጠላዋን አልብሳ እንዲህ ስትቀዳ አየሁ። አይ አላህ አይ አላህ አልኩ። እንግዲህ አላህ አሳካልኝ።
ከዚያ ምን አደረጉ እርሶ?
ከዚያ አውጥቼ ቧንቧ ውሃ ሰጠዋ።
ከየት አመጡ ውሃውን?
ማይኔ
ውሃውን መንግስትን ዘርጋልኝ ያሉት
አይደል? የራሴ ውሃ አለ።
ከጉድጓድ ቆፍሮ ያወጡት
አይደለም፣ ቧንቧ ውሃ።
እኮ የቧንቧ ውሃ የእርሶን የቤቱን የቧንቧ ውሃ ለአካባቢው ሰው እየመጣ እንዲቀዳ ገንዘብ ያስከፍላሉ?
አዎ። አይ አይ ይህን ተወኝ።
በነፃ?
አዎ።
ማሻአላህ ሰው በነፃ በደንብ መጠቀም ጀመረ ማለት ነው።
አዎ።
Almost ለ27 ዓመት መንግስት እስኪያስቆመው ድረስ ማለት ነው። መጀመሪያ የተወሰኑ ሰዎች ነበሩ ግቢ እየገቡ የሚቀዱት ውሃ። ከዛ ግን እኔ ትዝ ይለኛል እንዲህ ያንኳኩ በር ስንከፍት አትዩዋቸው እንባላለን፣ እንዳይሳቀቁ ከፍታችሁ ዞር በሉ ቀርተው ይውጡ እንባላለን። በቃ ከፈት አድርገን እንሮጥ ዞር እንላለን። ከወጡ በኋላ በርን እንዘጋለን። ግን ሰው እየበዛ እየበዛ ሲመጣ በአጥሩ በኩል extension አድርጎ ቧንቧ ከፈት ሜዳ ላይ አስፋልቱ ላይ ከአስፋልቱ ገባ ብሎ ማለት ነው ከፈተላቸው። ያም ሲሆን I think ከዚህ በፊት በነበረው I think በኢህአዴግ በአቶ መለስ ጊዜ በጣም ችግር ፈጠረበት። እዚህ ቤት የሚቆጥረው ውሃ commercial ነው የ residential ታሪፉ ማለት ነው እየተባለ ብዙ ጊዜ በር እየተንኳኳ እየመጡ ይፈትሹ ጀመረ። በጣም ተጽዕኖ አደረበት። በኋላ ላይም አስከፊ ደረጃ ሲደርስ በቃ ቢቀር ብሎ አቆመው እንጂ አሁንም ቢያደርገው ደስተኛ ነው።
እርስዎ እዚህ ቦታ ከገቡ በኋላ ነው እነዚህ ሰፈሮች በሙሉ ቤቶች የተሰሩት?
እንዴታ!
በፊት ጫካ ነበር፣
ጫካ ልም ያለ ጫካ፣
ማንም ሰው አይኖርበትም ነበር።
ልም ያለ ጫካ ነበር። ስለዚህ የሰራሁትን ስራ ማውራት አልፈልግም።
አያውሩ።
አዎ እባክህ።
እኔም የሰሩትን ስራ ሳይሆን ዘመኑን ብቻ እንዲነግሩ፣ የእርስዎ ያለፉበትን ዘመን እንዲነግሩኝ ነው።
አይ ጥሩ አይደለም። አይ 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 ምንም አላውቀውም። በእናትህ አዎ ይቅርብ።
ያለፉበትን። በጣም አመሰግናለሁ። በደንብ ነው የተጨዋወት ነው።
እኔ በዚህ መጠን ራሱ መጫወታችን በጣም ደስ ብሎኛል።
በቃ የአመት አመት በዓል በቃ ላረፋ ሁልጊዜ ላረፋ ሁልጊዜ አመት በዓላችን የእሳቸው ቁጭ ብለን ነው የምንጠብቀው። አዎ ቤታችን ጠርገን ምን ብለን እዛ እሳቸው ነው የምንጠብቀው። እና ጀዛቸው አላህ ይክፈላቸው። ጥሩ ሆነ ሰው ባህሩ ጋር ብሎ ብሎ ሀጅ ባህሩ ጋር አሁን ሀጅ ተብለዋል ይመጣል። መታከሚያ የሌለው ምን የሌለው መጥቶ ከዚህ ነው የሚወስደው። አዎ የለኝም ምናምን የለም በቃ ግራና ቀኝ በሩ ላይ ከዚህ 15 ሰው ከዛ በ15 ሰው ሲወጡ የዛ ሁሉ ብር ይታደላል። አዎ የሚወጡበት ሰዓት ማለት ነው። ሽማግሌ ወጣቱም እዚህ ይሰበሰቡና በበሩ በኩል በወዳኛ 15 ይሆናል፣ በዚህ 15 30 ሰው ለዛ ሁሉ ብር ይታደላል። ቧንቧ ውሃ አውጥቶ የቸገረው የፈለገው ነገር አድርጎ።
ለምሳሌ አባድር መስጊድ አንድ ተብሎ ሲጀመር ያየኸውን የመስጊዱን እንትኖች መስታወቱን እሱ ነው የገጠመላቸው። ለትምህርት ቤቶች እንደዚህ ለችግረኞች ደግሞ እኔ በልጅነቴ የማረሳው ማለት ነው እሁድ እሁድ ጠዋት ይሄ ቤት የምታውቀው አደባባዩ ጋር ነበረ። መንገድ ምናምን ቆርጦት ነው እንደዚህ የገባው እንጂ እና በጣም ትልቅ መናፈሻ አለው። ከዛ እዛ ጋር እሁድ እሁድ የሚደረደሩት ድሆች ሙስሊም አይል ክርስቲያን አይባል በቃ አውቀው ቀኑን ይመጣሉ፣ አሮጊቶች ምናምን ምናምን። ከዛ በቃ ያው ለነሱ እሁድ እሁድ ይሰጣቸዋል፣ ለቀለባቸው ምናምን፣ ለትምህርት ቤት ለልጆቻቸው ማስተማሪያ። እኔ እንደዚህ አይነት ኸይር ስራ አላየሁም ወላሂ። ያንን በልጅነት አይቼ ስላደግኩኝ አሁን ላይ ራሱ እንደዚህ ሲሆን አካባቢው የእሱም ቤትም ሆነ እዛ ቦታው ላይ ያለው ሁኔታ ሳይ በጣም አንጀቴን ይበላኛል።
በጣም እኛ ልጅ እያለን ትምህርት ቤት ሲዘጋ ከፈተና በኋላ የምትዘጋለች አይደል እንደ half term ነገር፣ በሱ ጊዜ ከከተማ ያወጣን ነበርና ብዙን ጊዜ ወደ ስልጤ ይወስደናል። የአባቴን አገር እዩ እያለ proudly ማለት ነው። እና እዛ ሄዶ ትምህርት ቤት መክፈቱን ለትምህርት ቤት መደገፉን እንደውም አንዴ በዚችው ማዝዳ መኪና ዩኒፎርም አሰርቶ ለተማሪዎቹም ለህጻናቶቹም ይዘን መሄዳችን ትዝ ይለኛል። ያው ብቻ ኑሮ የሆነ ሰዓት ላይ በጠቅላላ ወደ ትምህርት ቤት፣ መስጊድ፣ እዛም መንገድ I don't know ታውቀው ከሆነ ወደ እነሱ አገር ስትሄድ ተራራ ነው የምትወርደው እና ያንን መንገድ ሁሉ ያስጠርገው ነበረ። ያኔ አንድ ትራክተር ከዚህ ተከራይተህ ነው የምትሄደው። እሱንም ጀምሮት ነበረ እና ያ ምንድን ነው የሚያስተምረኝ የተወሰነ መኖሪያ የተብቃቃ ከሆነ በኋላ አሁን ላይ የምታየው ሀብት አንድ ፎቅ ስሰራ ሁለተኛ ልስራ ነው፣ አንድ መኪና ሲኖርህ ሁለተኛ ነው። እሱ ግን ከእናቴም ጋር ጨምሮ ለሰው በጣም በቃ በተቻላቸው አቅም ችግርን ለመቅረፍ ነው የኖሩት።
ሌላ የሚመክሩኝ ምክር ካለ ምክሮን መስማት ፈልጋለሁ።
ምክርማ ነገርኩ እኮ ቅድም።
እሺ።
አዎ ሰላም፣ ከሰው አትጣላ።
ሰላም፣ እሺ።
በቃ እንዲሁ እውነቴን ነው የምልህ፣ አትጣላ ከሰው።
እሺ።
አዎ ያለህን ደግሞ አካፍል።
ያለኝን ላካፍል።
አዎ አንዴ ነችና።
እቺ ሁለተኛ ነገር ነች። ለምን ያለኝን ካካፈልኩ አያልቅብኝም?
እሱ ይተካልሃል።
አላህ ይተካል።
አላህ ይተካዋል።
እሺ።
አላህ ነኝ እኔ።
እንደው ሰው ይሰስታል። እኔም አሁን እኮ ያልካሁን አሁን ታልቅብኛለች ብዬ ስለምፈራ እኮ ነው።
ከየት እንደሚተካልህ አታውቅም።
በጣም ጥሩ።
ከየት እንደሚተካልህ
አላህ ከየት እንደሚያመጣ ይታወቃል።
በእውነት በእውነት አሁን ተኝቼ እንኳን አልጋ ላይ ስንቱ ነው የሚያመጣልኝ።
ያመጣሉታል።
ምንድን ነው የሰውዬ ይላል።
አሁን የ90 ዓመት እድሜ ሆነው በህይወቶ ደስተኛ ኑት?
ተከፍለ እንዲህ ምንም ይችን ታክል አልጎደለኝ። እንደውም ካረጀው በኋላ ተወኝ። እውነት ያ ያመጣልኛል፣ ያ ይሰጠኛል። ያ ምንድን ነው?
ልጆቹ የት የት ነው ያሉት?
እንግሊዝም አሉ፣ አሜሪካንም አሉ፣ ደግሞ ስዊድንም እህቴ ያለች።
እንግሊዝ አሉ፣
አልቆጥረውም እባክህ።
ስለዚህ ሀብታም ኖት፣
የሀብታም ሀብታም።
የሀብታም ሀብታም፣ ልበ ሙሉ ጤነኛ ኖት፣ ሙሉ ጤነኛ።
አዎ። እንዴ ምንም።
አልሐምዱሊላህ።
አልሐምዱሊላህ።
ከሚሰራው ሳምቡሳም ሾርባም እኛው ከምንበላው ልክ 10 ሰዓት ላይ ነው አይደለም መዘገጃጀት የሚጀምረው። በልጅነት ትዝ ይለኛል ያንን ከኛው የተሰራነውን እንዳለ ሰፈር ውስጥ ለሙስሊሞች ስጡ እንባላለን። ያው በቁጥርም ቢሆኑ እየሄድን መከኒሳ ታች ድረስ፣ አዎ፣ በቁጥር ሶስት አራትም ቢሆኑ እንደዚህ የሚያፈጥሩበት ብለን ከዚህ በእግር ተነስተን መከኒሳ ቫቲካን ድረስ እየፈለግን እንሰጥ ነበረ። እና ያየሁት የምትሰራው ደግነት ሁሉ it will pay off ያው በኋላ ህይወትህ ላይ። አሁን አልሐምዱሊላህ እናቴም አባቴም በጣም ጤነኛ ናቸው። እንደምታየው ምንም አይነት መድኃኒት አይወስዱም አልሐምዱሊላህ። እና ያ ስራቸው ነው ብዬ ነው ማምነውና ሁላችንም እንደዛ ብናደርግ፣ እንደ መመሪያውም ይሄ 2.5% ስጥ ምናምን የሚባለው ያው ድህነትን ለመቀነስ ነው አይደል? ስለዚህ ካለንበት ችግር ለመውጣት ሁላችንም ለሰው መኖር አለብን ብዬ ገምታለሁ።
ኢንሻአላህ አላህ ይወፍቀን እንጂ እኛ እንኳን የእነሱን አይነት ስራ ላይ እንደርሳለን የምንል ሰዎች አይደለንም። አላህ ካገዘን ነው። ግን ማየው ሁኔታ ግን በጣም አላህ ይጨመርበት።
ሰው ወልዶ ዘሩ ሲሳካለት ምርጥ ነገር ነው። ስትሄድም ደስ ይላል፣ ባትበላም ትጠግባለህ። ስትሄድም ደስ ይላል። ጥሩ ምስትና ጥሩ ልጅ ያለው ሰው ጥሩ ነገር ያገኛል።
ለልጆቹ ሰላምታ ይላኩ። አሁን በዚህ ቴሌቪዥን እንደው በያላችሁበት ያላችሁ ልጆች በየዓለም ላለው ለኢትዮጵያም ሕዝብ መልእክት።
እሺ። አዎ፣ አዎ፣ መጀመሪያ እድሜ፣ ጤና፣ ከዛም ገንዘብ ያስፈልጋል መቼም እንዴ።
ገንዘብ ያስፈልጋል። ልክ ነው።
እና እኔ ከኔም በላይ ይኑራቸው።
ይኑራችሁ። ለምን እርሶን ስለተንከባከቡ ነው።
አዎ፣ ከድሮም ጀምሮ።
ይንከባከባሉ። እርሶን አባታቸውን በጣም ይወዳሉ።
አዎ፣ በጣም ይገርመኛል። ሰው ሁሉ ለምን እንዲህ ያዋደድም?
ማሻአላህ ዱዓ ያድርጉልን።
አደርጋለሁ አደርጋለሁ።
እስቲ አሁን ለሁላችንም እኛ ለዚህ ዘመን እኔ ቀልቃላ ነኝ ይቅርታ አድርጉልኝና እንደው ይኸው እያስለፈለፍኮት ነው። ለሁሉም ነገር ዱዓ አድርጉልኝ፣ ለእኔ የሚያድርጉልኝ፣ በቴሌቪዥን ለሚመለከቱትም በሙሉ ዱዓ አድርጉልን።
ያሁን እንዲህ ማለታችሁን አታስቡ።
እሺ ወቅት አለው ለሁሉ።
አለ ወቅት ወቅት አለው። አንድ ቀን ስታድር፣ አንድ ቀን ስታድር አላህ ረጋ ያርጋችሁ።
አሚን አሚን ያለ አሚን አሚን
ኪሳችሁ ባዶ አይሁን። የምትበሉት አትጡ። አዎ ያላህ የምትበሉት አትጡ። እናንተም ያሰባችሁ ይምላ።
አሚን ያለ አሚን አሚን ያለ አሚን ያለ አሚን ያለ
አዎ የሰራችሁት በረካ ያላ ያርግ፣ አላህ ያርግላችሁ። በረካ አላህ ያርግላችሁ። በረካ ከሌለ እኮ ምንም የለም።
ትርጉም
እህሉም ቢገባ አዎ የዛን ጊዜ ልድገምልና ጤፍ ስንት ነው ብለኝ ነበር። ጤፍ ወደ 60 ብር ነበር ኩንታሉ።
ኩንታሉ
ወላሂ ያውም ተፈጭቶ ቤት ድረስ መጥቶልህ። እሺ ያ ዘመን አላህ ያምጣላችሁ፣ አላህ ያምጣላችሁ።
አሚን ያለ አሚን አሚን አሚን።
አዎ እንግዲህ አይበቃኝም።
ሀገራችን ሰላም አላህ ያርጋት።
ውይ እንደው የጥይት ድምፅ አይሰማ፣ የጥይት ድምፅ አይሰማ።
አሚን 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 አሚን
አዎ እሱ ነው እኮ ይጎዳል።
አሚን
ሰላም ከተረጋጋ ውርጎ አሁን እዚህ ጋር አንስተህ እዚህ ስታደርገው ይበጠበጣል። የረጋች ሀገር አላህ ያርጋት።
አሚን አላህ እርሶን አላህ ያቆዩት።
አላሁመ ሰሊ። አሜን።
እርሶን አላህ ያቆዩት።
ወይ አሜን።
ሐጅ አላህ ይውሰዱት።
ወይ
ከቤተሰቦ ከልጆቾ ጋር አላህ ያኑሮት።
አሜን።
አላሁመ ሰሊ።
አመሰግናለሁ።
መርሐባ። ከእርሶ ጋር የነበረን ቆይታ በዚህ ይጠናቀቃል።